የተከበራችሁ ኢትዮጵያውያን ወገኖቼ፣ ዛሬ አስፈላጊ ነው ብዬ ያሰብኳቸው ሀሳቦች ስላሉ በአስቸኳይ እዚህ ፌስቡክ ላይ ለመገኘት ወስኜ ነው የመጣሁት እና እባካችሁ ይሄንን መልእክት ብታዳምጡና በጊዜው ማዳመጥ ያልቻላችሁ ደግሞ ለሌሎች ሰዎች እንዲያዳምጡ ብታስተላልፉ፣ share ብታደርጉ ደስ ይለኛል። በጣም አስቸኳይና መደመጥ አለበት፣ መነጋገር አለብን ብዬ ያሰብኳቸው ሀሳቦች ስላሉ ነው። ይሄም ዶክተር አብይ በዩናይትድ ስቴትስ በዳላስ ከተማ በሚደረገው የኢትዮጵያውያን North America የኢትዮጵያውያን የእግር ኳስ ፌዴሬሽን ባዘጋጀው ስብሰባ ላይ እንዲገኙ ለመገኘት ጠይቀው ያንን በሚመለከት ቦርዱ የ ESFNA ቦርድ ሊነጋገርበትና ሊወስን በሚቀጥሉት 2-3 ቀናት ውስጥ በማክሰኞ ይመስለኛል ሊወስን እንደተዘጋጁ ሰምተናል። እና ያንን በሚመለከት መነጋገር ያለብን ነገር ስላለ እሱን ላጫውታችሁ እና እዛ ላይ discuss የምናደርገውን ነገር discuss እንድናደርግ ብዬ ነው። እና በንጹህ ሕሊና ያለምንም አጀንዳ አይምሯችንን በግልጽ መነጋገር ስላለብን በዛ መሰረት ለመነጋገር ነው የመጣሁት። እና አንዳንዶቻችሁ ላትስማሙ ትችላላችሁ፣ ግን ባልተስማማንበት ተለያይተን በምንስማማባቸው ብዙ ነገሮች አንድ ላይ የምንሰራበት ሁኔታ መፈጠር ስላለበት ባህላችንም ስለሆነ ይህንኑ ይዤ ነው የመጣሁት። በመጀመሪያ ማለት የምፈልገው ለኢትዮጵያውያን ወገኖቼ ከፍተኛ ፍቅርና አድናቆት አለኝ። እኔ እንግዲህ ያው በብዙ የእድሜን ብዙውን ከሁለት ሶስተኛ በላይ ከ17 ዓመቴ ጀምሮ ውጭ ሀገር ነው የኖርኩት። ብዙ የውጭ ሀገር ሰዎችን አይቻለሁ። ግን ደግሜ ደጋግሜ ማለት የምፈልገውና እማምነው የኢትዮጵያ ሕዝብ የጠራ culture ኡ፣ ታሪኩ፣ ባህሉ የጠራ diamond እና ፕላቲነም ከወርቅ በላይ ወርቅ አይደለም። የኢትዮጵያ ሕዝብ አማራው፣ ኦሮሞው፣ ጋምቤላው፣ ኩናማው፣ ከምባታው ብዙ ስለሆን ብዙን ሁሉን መጥራት አልችልም። ግን ከወርቅ የላቀ ፕላቲነም እና diamond የሆነ ህዝብ ነው የኢትዮጵያ ህዝብ፣ ጨዋ culture ያለው። እና ይሄንን በአንድ ወቅት ማለት ፈልጌ ጊዜው ስላልሆነ ልለው አልፈለግኩም፣ ግን አሁን ማለት ፈልጋለሁኝ። የኢትዮጵያ ህዝብ በጠቅላላ diamond ነው፣ precious የሆነ ፕላቲነም ነው። እና አንዳንድ ጊዜ ሌላውን ወርቅ ሲባል ቅር ያላችሁ ሰዎች ካላችሁ የኢትዮጵያ ህዝብ ከወርቅ በላይ ነው፣ ከ diamond እና በፕላቲነም የሚለካ ነው። እና እሱን ማለት እፈልጋለሁኝ። ሁል ጊዜም ስቀርብና ሳናገራችሁ በዛ ክብርና በዛ አመለካከት ነው የማየው እና ይሄን ትገነዘቡልኝ። ከዛ ካልኩኝ በኋላ ይሄ አሁን በእጃችን በፊት ለፊታችን ያለው መነጋገር ያለብን ሀሳብ አለ። ይሄም ዶክተር አብይ በአሜሪካን ሀገር መጥተው የኢትዮጵያ የስፖርት ፌዴሬሽን የ soccer ፌዴሬሽን ባዘጋጀው North America ባለው ዳላስ በሚደረገው ስብሰባ ላይ መገኘት ጠይቀዋል እና እዛ ላይ እንዳይመጡ ወይንም በተቃውሞ ያሳዩ የህብረተሰባችን ክፍሎች አሉ እና እኔ ስለዛ መናገር የምፈልገው ነገር ስላለ ነው እዚህ የመጣሁት። በመጀመሪያ ደረጃ ብዙዎቻችሁ ያልተገነዘባችሁት ካለ ይሄንን ማለት እፈልጋለሁ። ESFNA የኢትዮጵያ ስፖርት ፌዴሬሽን የኳስ ጨዋታ ስብስብ ወይንም ኳስን ብቻ ስፖርትን ብቻ የሚያማክል አይደለም። ከዛ ባለፈ ላለፉት 35 ዓመታት ያህል ይመስለኛል በብዛት ተከታትየዋለሁ። ከተጀመረ ጀምሮ ያልሄድኩባቸው ዓመታት ጥቂት ናቸው። ይሄ ስብስብ ለኢትዮጵያውያን በተለይ በስደት ላለነው እንደ አገራዊ ስብስብ ሆኖ ሁላችንም አንድ ላይ ያመጣ፣ ብዙ ድርጅቶች የተፈጠሩበት፣ ብዙ የተጎዱ ወገኖቻችንን እንድንረዳ ስብሰባ አድርገን እንድንነጋገር ኢትዮጵያንን ሰብስቦ ያገናኘን፣ ለ30 ዓመት፣ ለ20 ዓመት፣ ለ30 ዓመት፣ ለ40 ዓመት ተገናኝቶ የማይታወቁ የማይገናኙ ሰዎች የተገናኙበት፣ ትልልቅ ስራዎችን የተሰራበት ቦታ ነው። ድርጅቶች እዛ ተቋቁመዋል። ድርጅቶች በመቶ ሺህ በሚሊዮን የሚቆጠር ብር እዛ ተገናኝተው raise አድርገዋል ለኢትዮጵያ ወገኖቻችን።
አሁንም ያ እየተደረገ ነው። ይሄንን በደንብ ስለማቅ ነው የምናገረው እና በጣም ከፍተኛ አድናቆት ያለኝ ድርጅት ነው እና እምሳሳለትም ድርጅት ነው። እና አንድ ነገር ይህንን ድርጅት የሚያዘጋጀውን ፕሮግራም ለማናጋት የሚነሱ ግፊቶች በሙሉ concern ያደርጉኛል፣ በጣም ያሳስቡኛል። ምክንያቱም አንድ አለን ብለን የምንለው ከኢትዮጵያ ወጥተን በ North America ውስጥ ያለን በመቶ ሺህ የምንቆጠር ኢትዮጵያውያን አንድ ያለን የመሰብሰቢያ ቦታ፣ ትልቅ ስራ ልንሰራበት የምንችልበት ቦታ የሚፈጥርልን ድርጅት ይሄ ድርጅት ነው እና ልንንከባከብለት ልንጠብቀው ይገባል። በሌላ በኩል ደግሞ ሲሳሳት ደግሞ ስህተቱን ማስተካከልና ተሳስተሃል፣ ይሄን አቁም፣ ይሄን ካላቆምክ ብለንም ደግሞ መውቀስና መገሰጽም ይገባናል። ነገር ግን ይሄን ድርጅት ህልውናን የሚነካ ነገሮች ማድረግ የለብንም ብዬ ማለት ፈልጋለሁኝ። ከዛ በኋላ ዶክተር አብይ እዚህ አሁን ፕሮግራም ላይ ለመገኘት ሲጠይቁ እኔ በእውነቱ ለሳቸው ያለኝ አክብሮት ጨመረ እንጂ አልቀነሰም። ይሄንን ስል ጥያቄዎች የሉኝም ማለት አይደለም። ብዙ ጥያቄዎች አሉኝ። ብዙ ጥያቄዎች አሉኝ። የዛሬ ወር ገና ስራውን ከመጀመራቸው ከጥቂት ሳምንታት በፊት ማድረግ አለባቸው፣ እውነትም እኚህ ሰው በወያኔ ቁጥጥር ስር ካልሆኑና የእሳቸው ስልጣን እውነትም ስልጣን ጥርስ ያለው የሚይዝ ከሆነ ይሄን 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 ማድረግ ያለባቸው ያልኳቸው ነገሮች ነበሩ በእኔ ግምት። እና ከነሱ ውስጥ ያረጓቸው ብዙ አሉ፣ ያላረጓቸውም ብዙ አሉ። በሂደት መደረግ ያለባቸው ነገሮች አሉ፣ የተደረጉም አሉ። እና በአጠቃላይ ግን ያኔም ብየዋለሁ፣ አሁንም ለመናገር አላፍርም። እነ አቶ ለማ መገርሳና እና ዶክተር አብይ አህመድ ያረጉት ለኢትዮጵያ ያረጉት ውለታ በአድዋ ጊዜ ኢትዮጵያኖች እነ አፄ ምኒልክ፣ እነ ባልቻ አባነፍሶ፣ እነ ጎበና ዳጬ ከጣሊያን ጋር ተዋግተው የአድዋ ድልን ሲያስመዘግቡ ከነበረው ጊዜ ያላነሰ ነው ብዬ ተናግሬያለሁ። አሁንም መልሼ እደግመዋለሁኝ። ምክንያቱም ይህንን ስል አገራችን ያን ጊዜ የነበረችበትን የውድቀት ደረጃ እያመዛዘንኩኝ ነው። ወያኔ እኔ ከስልጣን ከጠፋሁኝ ድምጥማጡን አጥፍቼ ህዝብ ከህዝብ ጋር አጨራርሼ እሄዳለሁ ብሎ ያዘጋጀውን የቀበረውን ፈንጂ ነው ያመከኑት። ኢትዮጵያዊነትን፣ መተሳሰራችንን፣ በተለይም በአማራና በኦሮሞ መሀል ያለውን በሺህ ዓመታት የሚቆጠር መተሳሰር እንደገና ያሰመሩበት፣ የወያኔን መርዝ መልሰው ለወያኔ ያጠጡ ሰዎች ናቸው። እና እነኚህ ሰዎች ባለውለታ ነን ብዬ አስባለሁኝ። ዶክተር አብይም ደግሞ ያረጉት ስራ፣ አሁንም እየሰሩ ያሉት አቅጣጫው ትክክል ነው። እኛ በፈለግነው ፍጥነት አልሄዱም ብዬ ገምታለሁ። አልሄዱምም። ግን እሳቸው የቆሙበት ቦታ እኛ ስላልቆምን ያንን አመዛዝነን ትንሽ በዚህ ሀገር እንደሚሉት slack፣ ትንሽ ለቀቅ አድርገን ጊዜ ብንሰጣቸውና የሚሰሩትን እንዲያስተካክሉ ትግላችንን ማቆም የለብንም። SR 168ንም ግፈኛ ኢትዮጵያን ህዝብ የጨቆኑ የጨፈጨፉ ሰዎችን ተከታትሎ ለፍርድ ማቅረቡ ላይ፣ አሁንም ደግሞ እነሱ ከዛ መድረክ እስካልተለዩ ድረስ ይሄንን አናቆምም፣ እንታገላለን። ነገር ግን ዶክተር አብይም ደግሞ የሚያደርጉት ትግል ኢትዮጵያዊነትን ያማከለ ስለሆነ፣ እስካሁን ያደረጉት ሂደታቸው በሙሉ እኛ እንዲደረግ ስንገፋው ከነበረው አካል ጥቂትም ቢሆን ስለሆነ፣ ወደፊት ብዙ መስራት የሚችሉት እኛ ስንደግፋቸው ስለሆነ እና ግፊት ስናደርግ ስለሆነ፣ እዚህም ቦታ የደረሱት በትግሉ ግፊት፣ በቄሮ ግፊት፣ በፋኖ ግፊት፣ ሌሎች አዛውንት ዋጋ በከፈሉ የ human right ታጋዮች በእነሱ ግፊት ስለሆነ፣ እሳቸውም ይሄንን ስለሚያውቁት የሚሰሩትን ስራ ህዝቡን ተማምነው እንዲሰሩና የወያኔን ኃይል እንዳይፈሩ እኛ backbone መሆን አለብን። የጀርባ አጥንት ሆነን ከኋላቸው መቆም አለብን። እና አሁን እዚህ ESFNA የ soccer federation ላይ ሲመጡ አይምጡ ብሎ ከመጨቃጨቅ ይልቅ እኔ የማሳስበው ምንድን ነው፣ የእኛ ጥያቄ መሆን ያለበት እኚህ ሰውዬ ይምጡ ይምጡ እና የኢትዮጵያን ህዝብ፣ እዛ የሚመጣውን ህዝብ address ማድረግና ማነጋገር ይችላሉ። ነገር ግን እኛ captive audience ሆነን በአንድ ቦታ ተሰባስቦ ከአንድ በኩል ብቻ የሚሰጠው የሚነገረው ብቻ መሆን የለበትም። እንደዚህ ያለ ከሆነ የፕሮፓጋንዳ ማሽነሪ ሆነ ማለት ነው።
ESFNA የሚፈጥረው መድረክ መሆን ያለበት እሳቸው ይምጡ፣ እዛ ላይ present ያርጉ። ነገር ግን አንድ town hall meeting at same time ከስብሰባው በኋላም ይሁን ከዛ በፊትም ይሁን ተዘጋጅቶ የኢትዮጵያኖች በሙሉ መምጣት የሚችሉ በሙሉ መጥተው ጥያቄያቸውን እዛ ላይ እንዲጠይቁና ዶክተር አብይ መመለስ እንዲችሉ፣ ሁለቱን አንድ ላይ እስካደረግን ድረስ የእኚህ ሰውዬ መምጣት አስፈላጊ ነው። እሳቸው የሚነግሩንን ይነግሩናል። እኛ ደግሞ የምንጠይቀውን ጥያቄ እንጠይቃለን። ለዛ ጥያቄ መልስ ከሳቸው እንጠብቃለን ማለት ነው። እና በእኔ አስተሳሰብ መጠየቅ ያለብን የ ESFNA ንም board member ኦች vote አታርጉ፣ እንዳይመጡ ተከላከሉ በማለት ፋንታ እሳቸው ይምጡ፣ ይምጡና የሚመጣውን የኢትዮጵያውያን ስብስብ በሙሉ ከሀገሩ በወያኔ ምክንያት የተሰደደ፣ ግማሹ እስር ቤት ብዙ ጊዜ ማቆ፣ ቤተሰቦቹ ተገሎ፣ ንብረቱ ተነጥቆ የወጣ ሰው ነው እዚህ ያለው። ብዙዎቻችን ከኔ ጨምሮ አገሬ መኖር ብችል አንድ ቀን እዚህ አላድርም ነበረ። እና ከሀገራችን ወጥተን በማንፈልገው አገር፣ even though አሜሪካን ደግ ሆኖ አስጠግቶን ብንኖርም እንኳን አገራችንን እንመርጣለን። እና አገራችን መሄድ ያልቻልነው በወያኔ ስርዓት ምክንያት ነው። እና ይሄንን ዶክተር አብይ ሊገነዘቡ ይገባል። እዚህ ሲመጡ ጥያቄ ልንጠይቃቸው ይገባል። ብዙ መጠየቅ ያለብን ጥያቄዎች አሉ የምንጠይቃቸው። ነገር ግን እኛ ጋር መጥተው ተናግረውን ብቻ የሚሄዱበት ሁኔታ መፈጠር የለበትም ባይ ነኝ። እና ለ ESFNA board member ኦች vote ከማድረጋቸው በፊት እንዲያስተውሉ የምፈልገው እኚህ ሰውዬ የኢትዮጵያ prime minister ናቸው። በኢትዮጵያ ስም ይናገራሉ በዓለም ዙሪያ እየሄዱ። እና እዚህ መጥተው ኢትዮጵያውያንን ማናገር ግዴታቸው ነው። እና መጥተው ሲያናግሩን ግን እኛንም ደግሞ ማድመጥ ይኖርባቸዋል። እና ስለዚህ እኛን የሚያደምጡበትንም መድረክ ፈጥራችሁ ለሳቸውም ደግሞ ለእኛ የሚናገሩበትን መድረክ ፈጥራችሁ ሁለቱንም አንድ ላይ እንድታስተናግዱ፣ ሁለቱ አንድ ላይ ያልሆነበት ሁኔታ ግን የማንቀበለው ነው ብዬ እኔ ማሳሰብ እፈልጋለሁኝ። እና ዶክተር አብይንም አሁን በዚህ አጋጣሚ ድንገት እንደው የማድመጥ እድል ቢያገኛቸው ለእኛ መናገር ይችላሉ፣ እኛንም ግን ማድመጥ ግዴታ አለቦት ብዬ ማሳሰብ ፈልጋለሁ። ይሄንን ስላደመጣችሁኝ አመሰግናለሁ ኢትዮጵያን ወገኖቼ። እና ESFNA ን support አርጉ። ESFNA ሲሳሳት የሚስተካከልበትን ሁኔታ እንፈጥራለን። ነገር ግን አሁን የተካሄደው አንዳንድ campaign አለ፣ የምወዳቸውና የማከብራቸው ወገኖቼ ያሉበት ነው። እና convince መደራረግ ብንችል እና ተነጋግረን እናንተም አስተውላችሁት ይሄንን ያንን የጀመራችሁትን campaign ጋብ አድርጋችሁ ይሄንን አሁን እኔ ያቀረብኩትን proposal ተቀብላችሁ በዚህ ሁኔታ ይሁን ብላችሁ ብትጠይቁ መልካም ይሆናል ለማለት ነው። እና በቀደም ፕሮፌሰር ብርሃኑ ነጋ ዋሽንግተን ዲሲ ሲናገር ለውጥ እየመጣ ነው፣ የለውጡ ሂደት ጥሩ እንደሆነ አመልክቶ እኛ ካላረግነው ብለን አንቃወምም እና ለውጥ እየመጣ ነው እንደግፋለን የሚል እንድምታ ያለው ንግግር ነው ያደረገው። እና ፕሮፌሰር ብርሃኑ በዚህ አጋጣሚ ስለዛ ከፈት ያለና በጣም የበሰለ በጣም ያስደሰተኝ አይነት አቋም ነው ያዝከው። ስለሱ አመሰግንሃለሁ። እና ሌሎቻችንም ይሄንን ተመልክተን የኚህን ሰውዬ ቦታ የመናገሪያ መድረክ ብንሰጣቸው እኛንም እንዲያዳምጡን ደግሞ ብንጠይቅ መልካም ይሆናል ብዬ አስባለሁኝ። እግዚአብሔር ሁላችሁንም ይባርካችሁ፣ እግዚአብሔር ያክብራችሁ። ኢትዮጵያ ለዘላለም ትኑር። ደህና ሁኑ። ዳኛቸው ተሾመ እባላለሁ።